ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ የካቲት 19 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የሁለተኛ ዙር የ20ኛ ሳምንት መርሃ ግብር ጨዋታዎች ከነገ ዕለተ ሐሙስ ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጅማሯቸውን የሚያደርጉ ይሆናል። የውድድር ዓመቱ አካፋይ በኢትዮጵያ መድን መሪነት ሆኖ ወደ እረፍት አምርቶ የነበረው የሊጉ ከቀናቶች እረፍት በኋላ በነገው ዕለት ጅማሮውን ሲያደርግ ቀን 9 ሰዓት ላይ ወራጅ ቀጠና ስፍራ ላይ ሆኖ የውድድር ዓመቱን አጋማሽ ያጠናቀቀው ሐዋሳ ከተማ ከሀዲያ ሆሳዕና ጋር ጨዋታቸውን የሚያከናውኑ ይሆናል። ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ 12 ሰዓት ላይ ደግሞ መቀሌ 71 እንደርታ ካለፈው ዓመት የሊጉ ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያከናውኑ ይሆናል። የመርሃ ግብሩ ሌሎች ጨዋታዎች በቀጣዩ ቀናቶችም ቀጥለው ሲከናወኑ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽረ ከኢትዮጵያ ቡና እንዲሁም ኢትዮ ኤሌክትሪክ ከአዳማ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። የመርሃ ግብሩ ተጠባቂው ጨዋታ የፊታችን እሁድ አመሻሽ 12 ሰዓት ላይ በቅዱስ ጊዮርጊስ እግር ኳስ ክለብና በአዳማ ከተማ መካከል የሚከናወን ይሆናል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የቴኒስ ዜናችንን የምናስከትል ይሆናል። ሀገር አቀፍና ዓለም አቀፍ ታላላቅ የውድድር መድረኮችን በማስተናገድ ለቴኒስ ስፖርት ሕልውና ከፍተኛ አስተዋጽኦ እያበረከተ የሚገኘው የአዲስ አበባ ቴኒስ ክለብ የሜዳ ሕልውናን ጉዳይ በተመለከተ ከናሁ ስፖርት ጋር ቆይታ የነበራቸው የአዲስ አበባ ቴኒስ ክለብ ፕሬዚደንት አቶ ዮሴፍ እንዳሻው ተከታዩን አስተያየት ሰጥቷል።
እንግዲህ በከተማችንም ይሁን በአገራችን ያለው ትልቁ አምስት ሜዳ ያለው ክለብ ይሄ ነው። ሌሎች ከተማችን ውስጥ ያሉ አሉ። አብዛኞቹ ሶስት፣ አራት የመሳሰሉት ነው ያላቸው። ከዛ ውጭ ይሄ ክለብ ያሉት ሜዳዎች ዓለም አቀፍ ውድድሮችን ለማስተናገድ ብቁ ናቸው ተብሎ በ ITF፣ በ International Tennis Federation ባለሙያዎች መጥተው ገምግመው ፍቃድ ውድድሮች እንደዚህ ሊደረጉ የቻሉት criteria ውን የሚያሟላ መሆኑ ተረጋግጦ ነው። ስለዚህ licensed የሆኑ ሜዳዎች በኢትዮጵያ ውስጥ ያለው እዚህ ክለብ ያሉት ሜዳዎች ናቸው እና ከዚህ ጋር ተያይዞ እንግዲህ ያው ከዚህ ካለው የወንዝ ልማትም ኮሪደር ልማትም እዛ ላይ የሚገኝ ነው። እስካሁን እንግዲህ ያው ከከንቲባ ጽሕፈት ቤት ከአዲስ አበባ መስተዳድር ጋር ባለን ውይይት በዛ ላይ የዚህ የኮሪደር ልማቱን ተያይዞ እንደዚህ አይነት የስፖርት facility ዎች በዚህ በኮሪደር ልማቱ ላይ እንዲኖሩ ይፈለጋል። ስለዚህ ደግሞ ይሄ already የለማ የቴኒስ ሜዳ ነው፣ የስፖርት ሜዳ ነው። ስለዚህ በዚሁ እንዲቀጥል እንፈልጋለን የሚል ነው የሰጡን እንግዲህ ተስፋ። ሆኖም ግን ሲቀጥል ግን ይሄ ሜዳ በደንብ upgrade መደረግ አለበት። አሁን ከሜዳ ውጪ አሁን እንደዚህ international ውድድሮችን ስታዘጋጅ requirement ኦች አሉ። የውድድሩ ዳኞች፣ supervisor ኦች ቢሮ ያስፈልጋቸዋል። አንዳንድ ጊዜ ለዶፒንግ ምርመራ እንደዚህ እንትኖች ቢሮዎች ያስፈልጋሉ። ካፍቴሪያና ሌሎች facility ዎች መለወጫው የምናምኑ ሁሉ የተሟላ እንዲሆን ይጠበቃል። ከዛ አንጻር ሲታይ በዛ ደረጃ አሁን ያለው ደረጃ ትንሽ ደረጃውን የጠበቀ ነው ማለት ያስቸግራል። ስለዚህ አጠቃላይ ክለቡን ያለውን facility redevelop ለማድረግ በእኛ በኩል ፕሮጀክት ቀርጸን እንግዲህ ከመንግስት ጋርም እየተነጋገርን ነው። ስለዚህ ይቀጥላል። ይህንን አሁን ያው መንግስትም የተረዳው የዚህን ክለብ አስተዋጽኦ የስፖርት ቱሪዝምን በማስፋፋት አጠቃላይ ያለውን ነገር እየተረዱት እየመጡ ስለሆነ ስለዚህ ይሄ ሜዳ ይቀጥላል የሚል እና ያድጋል፣ እንደውም በበለጠ ተሻሽሎ ይቀጥላል የሚል ተስፋ ነው ያለን።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ የባህር ማዶ ስፖርታዊ ዜናዎችን ወደ እናንተ የምናደርሰው የእንግሊዝ ፕሪሚየር ሊግንም ቀዳሚ እናደርጋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተወዳጁ የእንግሊዝ ፕሪሚየር ሊግ የውድድር ዓመቱ ሊጠናቀቅ የ11 መርሃ ግብር ዕድሜ ብቻ ቀርቶታል። የተወዳጁ የእንግሊዝ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታዎች ከትላንትና ምሽት ጀምረው መከናወን የጀመሩ ሲሆን ዛሬ ላይ የሚደረጉ ጨዋታዎች ደግሞ ትልቅ ትኩረትን አግኝቷል። በዚህም መሰረት ምሽት 4 ሰዓት ከ30 ላይ በኩል ተመሳሳይ ጊዜ አራት ጨዋታዎች ሲደረጉ ብሬንትፎርድ ሲቲ ከኤቨርተን፣ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ይገናኛሉ። የመርሃ ግብሩ ተጠባቂው ጨዋታ በቶተንሃም ሆትስፐርስ እና በማንቸስተር ሲቲ መካከል ሲከናወን ሌላኛው ተጠባቂው ጨዋታ በግራውንድ ሲቲ ስቴዲየም በደረጃ ሰንጠረዡ ሁለተኛና ሶስተኛ ስፍራ ላይ የሚገኙት አርሰናልና ኖቲንግሃም ፎረስት በዚሁ ሰዓት ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ከሩብ ሲል የደረጃ ሰንጠረዡን በ64 ነጥቦች በቀዳሚነት እየመራ የሚገኘው ሊቨርፑል በሜዳው አንፊልድ ሮድ ኒውካስል ዩናይትድን ያስተናግዳል። የሊጉን የደረጃ ሰንጠረዥ ሊቨርፑል በ64 ነጥቦች በአንደኝነት ሲመራ፣ አርሰናል በ53 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። 47 ነጥቦች ያሉት ኖቲንግሃም ፎረስት ደግሞ ሶስተኛ ደረጃ ላይ ይገኛል። ወደ ስፔን ኮፓ ዴላሬ ጨዋታዎች አልፈናል። የስፔን ኮፓ ዴላሬ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ ዛሬ ምሽትም ቀጥሎ ሲደረግ ሪያል ሶሴዳድ በሜዳው ሪያል ማድሪድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ትላንት ምሽት የካታሎናው ክለብ ባርሰሎና በሜዳው አትሌቲኮ ማድሪድን አስተናግዶ ከፍተኛ ፉክክርና ተዝናኖትን አስመልክቶ 4 አቻ በሆነ ውጤት ፍጻሜውን ባገኘው ጨዋታ ጅማሮውን ያደረገው የግማሽ ፍጻሜ ፍልሚያ ዛሬ ምሽት 5 ሰዓት ከ30 ሲል ተጠባቂውን ጨዋታ ያከናውናል። በዚህም መሰረት ሪያል ሶሴዳድ በሜዳው አኖኤታ ስቴዲየም የመድረኩን የዋንጫ ክብር ለ20 ጊዜያት ያህል በማንሳት ሶስተኛ ደረጃ ላይ የሚገኘውን ሪያል ማድሪድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። በመጨረሻም የኮፓ ኢጣሊያ ጨዋታዎችን እንመለከታለን። የኮፓ ኢጣሊያ የውድድር መድረክ የሩብ ፍጻሜ የመጀመሪያ ዙር ጨዋታዎች ዛሬ ምሽትም ቀጥለው የሚከናወን ይሆናል። በዚህም መሰረት የቱሪኑ ክለብ ዩቬንቱስ በሜዳው አሊያንስ ኢምፖሊን ያስተናግዳል። አስቀድሞ ቦሎኛና ኤሲ ሚላን ተጋጣሚዎቻቸውን በማሸነፍ ወደ ግማሽ ፍጻሜው መድረክ ማለፋቸው የሚታወስ ሲሆን ትላንት ምሽት ደግሞ ኢንተር ሚላን ላዚዮን 2-0 በሆነ ውጤት በመርታት ሶስተኛው ቡድን ሆኖ እንደተቀላቀላቸውም ይታወሳል። ዛሬ ምሽት 5 ሰዓት ላይ ደግሞ ዩቬንቱስ በሜዳው አሊያንስ ኢምፖሊን በሚገጥምበት ጨዋታ አሸናፊው ቡድን አራተኛው ወደ ግማሽ ፍጻሜ ያለፈ ቡድን ሆኖ የሚቀላቀላቸውም ይሆናል። በዚህም መሰረት በግማሽ ፍጻሜው ፍልሚያ ሁለቱ የሚላን ከተማ ተወካዮቹ ኢንተር ሚላንና ኤሲ ሚላን እርስ በርስ ጨዋታቸውን የሚያደርጉ ሲሆን የዛሬ ምሽቱ የኢምፖሊና የዩቬንቱስ ተጋጣሚ አሸናፊ ቡድን ደግሞ አራተኛው የግማሽ ፍጻሜ ተፋላሚ ክለብ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ የካቲት 19 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። መልካም ጊዜ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።